እሺ የምር ልቀጣ።
ሁሉም ተሰባስበው መጥተው እሱ ብቻ ሲቀር
ድረስ ነው የመጣ ነው ከሌሊቱ። ስለዚህ ቁጭ ብለህ አምስት ጊዜ ቁጠሪ። አንድ፣
ሁለት፣
ሶስት፣ አራት፣ አምስት።
Family ይበቃኛል።
ቤተሰቦች መጣች። ኧረ ወዴት ነው?
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና አነሳውሽ ጸሎቴን ለአምላኬ ሳደርግ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? አለን እግዚአብሔር ይመስገን። ዛሬ እንዲህ አምሮብኝ ሽብርቅ ብዬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ቤተሰቦቼ እስካሁን እናንተ ያልነገርኳችሁ እናንተ የማታውቁት ያው ትልቅ ታሪክ አለ በህይወቴ ላይ እየተፈጠረ፣ እስካሁን ለእናንተ ምንም ያልነገርኳችሁ ነገር አለ ቤተሰቦቻችን። ያው በዚሁ አጋጣሚ ለእናንተ መናገር ስለምፈልግ ግዴታዬ ስለሆነ ያው የኔ ደስታ ለእናንተም ደስታ ነው ብዬ አስባለሁ። ያው የምወዳትና የማፈቅራት የምኖርላት ሚስት አለች ማለት ነው። እስከ ዛሬ አላስተዋውቅኳችሁም። ዛሬ የማስተዋውቃችሁ ይሆናል ቤተሰቦቻችን። ዛሬ የማስተዋውቃችሁ ይሆናል ቤተሰቦቻችን። እንግዲህ ከተገናኘን በጣም ቆየን። እሷ ውጭ ነው የምትኖረው፣ እኔ ደግሞ ኢትዮጵያ ነው የምኖረው። እንደምታውቁኝ እዚሁ ነው ያለሁት እና ከስንት ጊዜ ከአመት አንዴ ምናምን ነው የምትመጣው። እና ቤተሰቦች ዛሬ እየመጣች ነው። የሚገርማችሁ ነገር ሌሊት ሁሉ አይነጋልኝ ብሎ ኧረ አይነጋም ወይ የሚለው ሙዚቃ እየሰማሁ ነው ያደርኩት። ኧረ አይነጋም ወይ አይደለ እኮ። እና ቤተሰቦቻችን አዎ ከባድ እንዲህ አይነጋ ጠዋት ራሱ 12 ሰዓት ተነስቼ እንደዚህ እንደዚህ ነው የምለው።
ዝም ብሎ እየቃዠ ነበር። በቃ ዝም ብሎ እየቃዠ ነበር፣ እየተንከባለለ ነበር አሉኝ ማታ አዳሩን ሲነግሩኝ ማለት ነው።
እኔማ በህልሜ ኤርፖርት መጥቼ ተቀብያት ሁላ ምናምን ነገር ማለት ነው። እንደ አቀባበል
አንተ እኮ ልክ ነህ። ባለቤቱ እሱ ነው።
ስንት ሰዓት እንደደወልክ ታውቃለህ? 11 ሰዓት ነው የደወልኩት።
ከሌሊቱ 11 ሰዓት ደውሎ ጨነቀኝ ጨነቀኝ። ምን ላድርግ ብላችሁ ነው? ፍቅር ነዋ።
እንረዳዋለን እንረዳዋለን ወንድማችን።
ምንም ማድረግ አይቻልም። ፍቅር ነው። እና ቤተሰቦቻችን በጣም የምወዳትና የምኖርላት ሴት ናት። ዛሬ ትልቅ ቦታ በህይወቴ ያለች ሴት ናት የምትመጣው። እስካገኛት ቸኩያለሁ። እየመጣች ነው አሁን ከ plane እየወረደች ነው ገና እየመጣች ሁላችሁን አስታውቃችኋለሁ። በመጀመሪያ ደረጃ ግን ሁሉም ጓደኞቼ እዚህ ያሉትን አክብሬያቸው ጠርቻቸው አላሳፈሩኝም። ሁሉም መጥተዋል ማለት ነው ቤተሰቦቻችን። እና ስለ እሱ ያለኝ ነገር ከዚህ በፊትም አወራቸው ነበር። በቃ ምን አይነት ሴት ብትሆን ነው በዚህ ልክ የምትወዳት፣ ምን አይነት ሴት ብትሆን ነው በዚህ ልክ የምታስብላት ምናምን ነገር ነበር የሚሉኝ። እና ዛሬ ሁሉንም ላስተዋውቃችሁ አስቤያለሁ። ቤተሰቦቻችን ደስ የሚል ጊዜ እንደሚኖረን እርግጠኛ ነኝ።
ከሁሉም በፊት በጣም ስትጓጓለት ለነበረው ስትመኘው ለነበረው ቀን ስላበቃ ጓደኛዬ፣ ወንድሜ፣ መከታዬ ደስ ብሎኛል። ለአንተ እንኳን ደስ አለህ እላለሁ። በመቀጠል ግን እኔ በጣም እያጓጓኝ ያለው ነገር ምን እንደሆነ ታውቃላችሁ ቤተሰቦች? አንድ ቀን ከአፉ ጠፍታ አታውቅም። ሁሌ ነው የሚነግረኝ ማለት ነው ስለሷ። እማ እኮ እንደዚህ፣ እማ እኮ እንደዚህ እያለ ማለት እማ እያለ ነው ሁላ የሚጠራት ማለት ነውና ቀን በቀን ይነግረኛል። የእውነት እንዴት እሷን ለማግኘት እንደጓጓሁኝ ማን ወንድሜ እኔ ኮርቼብሻለሁ።
በነገራችን ላይ ቤኪ ምናምን ሁላችሁም አታውቋትም ብዬ አስባለሁ። ለትንሽ ጊዜም ቢሆን አውቃታለሁ። ካሁን በፊት በአካል ተገናኝተን ነበር። ደስ የሚል ጸባይ ነው ያላት። ለሰው በቃ ለሰው ልጅ ሚስት የምትሆን ልጅ ናት። በዚያው አጋጣሚ እንኳን በደህና መጣሽ። ጆዬም በጣም ጓጉቶ ነበር። በቃ ይህን ሳምንት በተለይ ሳምንት አይደለም የነበር ነው መቀመጫ ነበር ያሳጣን። 3 ቀን ቀረው፣ 4 ቀን ቀረው፣ 5 ቀን ቀረው እያለ ነበር። በመጨረሻ እንኳን ደስ አለ ብለናል። በጣም እንኳን ለዚህ ቀን አበቃ። ግን ዛሬ አዳር በጣም እንቅልፍ አላስተኛኝም። ይሄን ያክል እስኪ ትምጣና እሷም ፍቅሯን የምናየው እና አንተ ከቤት ስወጣ ተነስ የደርሳ።
ጆዬ እንኳን ደስ አለ፣ እንኳን መጣሽለት፣ ደስ ብሎናል።
ጆዬ በመጀመሪያ እንኳን ለዚህ ቀን አበቃክ፣ እንኳን ደስ አለህ እላለሁ። የደስታክም ተካፋይ ስለሆንን ሁላችንም ደስ ብሎናል። እኔም በበኩሌ በጣም ደስ ብሎኛል እና ፍቅራችሁ የሳራና የአብርሃም
አሜን አሜን አሜን
ያርግላችሁ። በጣም ደስ ብሎኛል፣ ከምልህ በላይ በጣም ደስ ብሎኛል። ብቻ ምንም ቃላት የለኝም። እስከማያት ጓጉቻለሁ።
ሳምሪ እስኪ ምን እንደምትል እንግዲህ።
አይ እኔ በጣም ደስ ብሎኛል። ጆም በጣም በጉጉት እየጠበክ ነበርና ይሄንን ቀን ዛሬ ስለምትገናኙ በጣም ነው ደስ ያለን፣ ሚስትን ስለምታገኛት።
በሰላም
የምሬን ነው። በቃ ሚስቴ ነው ሚስቴ ነው፣ የሆነ ነገር ሲሆን ሚስቴ ነው የሚለውና በቃ እንደዚህ።
በቃ በቃሽ በቃሽ።
እኮ ላወራኝ የምችለው ብቻ ደህና መጣሽልን፣ እንጠብቅሻለን።
ሴት ልጅ ስለሆነች ነው።
በጣም ያው ደስ ብሎናል። እንዲህ ፍልቅልቅ ብሎ ያየሁት ገና ዛሬ ነው። እንደዚህ ብርት ብሎ ፍልቅልቅ ብሎ ያው እሷ ስለምትመጣ እሷንም እናውቃታለን። ያው በዝና ስለ እሷ ብዙ ሁልጊዜ ነው የሚነግረን እና በጣም ያው እንግዲህ አሁን ሲገናኙ ደግሞ ያለውን ነገር እናያለን። አመሰግናለሁ።
ጆ ግን ማልቀስ ግን አይቻልም። ስሜታዊ እንዳትሆን፣ ራስን ተቆጣጠር።
ቤተሰቦቻችን ያው በጉጉት እየጠበቅናት ነው ማለት ነው። ያው ሁላቸውም ደግሞ እዚህ ጋር ያሳተምነው ቲሸርት የእሷና የኔ ፎቶ ነው የሁለታችን። ያው በጉጉት እየጠበቅናት ነው ቤተሰቦች። ያው ስሟን አላስተዋወቅኳችሁም፣ ግን በራሴ መንገድ ለራሷ የሆነ ትርጉም ያለው ስም በራሴ መንገድ ያወጣሁላት ስም አለ። እናንተም እንድጠሯት የምፈልገው በዛ ስም ነው። ያ ስሟ ደግሞ ማን ይባላል? ሂዊ፣ ህይወት። መኖር የጀመርኩት real ቤተሰብ ያወጣላት ስም አይደለም። ህይወት ብዬ ያወጣሁላት ለእኔ ትልቅ ትርጉም ስላለው ነው። ቤተሰቦች፣ ህይወት ማለት ያው ከምንም ነገር መኖር የጀመርኩት እሷን ካገኘሁ በኋላ ነው። ቤተሰቦች፣ ያው የነበርኩበት ሁኔታም የነበርኩበት condition ም ጥሩ አልነበረም። ያው እሷን ሳገኝ ነው ነገሮች ሁሉ የተስተካከሉልኝ። ጥሩ mood ላይም አልነበርኩም። ቤተሰቦች፣ ህይወት ማለት ለእኔ ትልቅ ትርጉም አለው እና ትርጉም ባለው ስም ነው የምጠራ። ቤተሰቦቿ ስም ሲያወጡላት የራሳቸው የሆነ ትርጉም አለው። እኔም የኔ እስከሆነች ድረስ ህይወት ብዬ ሰይሜያታለሁ ማለት ነው። ቤተሰቦች፣ በጣም እንደምትወዷት እርግጠኛ ነኝ። ቤተሰቦች፣ አሁን እየመጣች ነው፣ አብረን የምንቀበላት ይሆናል። እናመሰግናለን ቤተሰቦች፣ እንወዳችኋለን። እስክትመጣ አብረን። ቤተሰቦቻችን እንግዲህ እንደምታዩት ሁላችን ላበላብ ሆነናል፣ ደንግጠናል። ደርሻለሁ ብላለች፣ እየወጣች ነው። ጭንቀቱ ሊደፋኝ ነው። እንዴት እያያችሁ ነው ግን በእናታችሁ?
ቤተሰቦች እዚሁ ሊሞት ነው።
መሞቻ እየደረሰ ነው።
ኧረ እኛም እኮ ጨነቀን።
ኧረ እግዚአብሔር።
እየተመለሰች ነው።
ተመለስ። ደበራችኋት መሰለኝ። አይታችሁ ደበራችኋት እንዴ? ደበራችኋት እንዴ? አረ ደበራችኋት።
መጣች መጣች።
ተው በእናትህ ተው እንጂ። ግቢ ሁለቴ ነው የመጣው፣ ሁለቴ እንደዚህ ነው የመጣው። ማርያምን ድንግጥ ድንግጥ የሚል ስሜት ቤተሰቦቼ፣ በህይወቴ እንደ ዛሬ ሆኜ አላውቅም። እግዚአብሔርን እያልኳቸው real ነው የማወራችሁ። በቃ የሚያስደነግጥ ነገር ነው ያለው በእውነቱ። እየቆዩብኝ ነው ማወራ ሁሉ እየተንተባተብኩ ነው። ቤተሰቦቼ፣ በጣም ነው የናፈቀችኝ። ምንም ማድረግ አይቻልም። ከስንት ጊዜ በኋላ ነው። ፊቴ ሁሉ ይበራል ብዬ አስባለሁ። ዛሬ እንኳ ድንጋጤም ስላለብኝ ፊቴ ላይ ማውራት እያቃተኝ ነው። እሷን ሳያት ምን እንደምሆን አላውቅም። በጣም ነው የናፈቀችኝ። እስኪ አብረን እንጠብቃት ቤተሰቦች። ኧረ መች ነው የምትመጣው?
ይትባረክ።
ወይኔ ወይኔ። ኧረ ተው በእግዚአብሔር ተው፣ አትቀልዱ፣ ተው አትቀልዱ። አፍቅራችሁ አታውቁም? ሚስት ኑሯችሁ አያውቅም። ልብ አንጠልጣይ ፊልም ነው የሆነብን የእሷ መምጣት። አሁን በጣም ቆየችብን ቤተሰቦች። ምን ማድረግ እንዳለብን ሁላ አናውቅም። መጣች አርሴማ። ኧረ ቤተሰቦች መጣች። ኧረ ወዴት ነው?
ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተከበረ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ?
ውሰጃት እንግዲህ ውሰጃት ብያለው፣ ሕይወቴ ልሰጥሽ ተዘጋጀቻለው። አንቺን የጣለልኝ ቸር አምላኬ ይክበር፣ ለእኔ ባይልልኝ የታገኝሽ ነበር። አንቺ አጋዤ ሆነሽ ለሕይወቴ ውለታሽን በምን ልካስቴ፣ የምስጋና ቃላት ስላነሰኝ ምን ብዬ ልጥራሽ አንቺን እናትዬ።
በቁልምጫ ማን ልበልሽ እኔ?
የኔ አለኝታ መከታዬ፣
ደስ እንዲለኝ በምን ልጥራሽ እኔ?
እንደ ወዳጅ ጠባቂዬ ወሰንኩኝ ልጠራሽ ብዬ፣ አይ ብዬ አይ ብዬ አይ ብዬ አይ ብዬ።
እናትዬ እናትዬ እናትዬ
ማናለ እንደኔ እድሌ ቀናው፣ ቀን የወጣለት ምኞት ውጥኖ የሰመረለት፣ በፍቅር ዜማው ኑሮ ተቃኝቶን ብርሃን ተሞላ የኔ ዓለምማ። አልፈራም ነገም እንዳምና አንቺ ያለሽና፣ በፍቅርሽ ከፍ ያደረግሽኝ እንደ ደመና።
በመጨረሻ ደረጃ ቤተሰቦቻችን የምወዳትና የማፈቅራት የምኖርላት ሚስቴ እሷ ናት። ያው የአዲስ ዩቲዩብ ተከታታዮችን ታውቂያለሽ። ሰላም በያቸው። ያው ቅድም እንደነገርኳችሁ ቤተሰቦቿ ከሙሉ ያወጡላት ስም አለ። ለእኔ ህይወት ላይ ግን ትልቅ ትርጉም ስላለው ሂዊ ህይወት ብዬ ነው ያወጣሁላት። ህይወት ማለት ለእናንተ ይሄ ነው ብዬ ማስረዳት አይጠበቅብኝም። ሁላችሁም ታውቁታላችሁ። ያው ትልቅ ትርጉም ስላለው ነው በእኔ ህይወት ውስጥ እና ትልቅ ቦታ ያላት ሴት ናት ለእኔ፣ ከእናትም ከምንም ከሁሉም ነገር እንደምንም ናት ለእኔ። እና በጣም ስለመጣች ደስ ብሎኛል። ከተገናኘን ቆየን፣ አንድ አመት ሆነና። ተደነግጥሽ?
በቃ።
ያ አይ ብዙም ካሜራ ላይ ብዙም ስላልሆነች ነው። አዎ እስኪ ታዋቂያቸው። አለሙሰን ታውቂዋለሽ መሰለኝ። መጀመሪያ ሰላም በይው። እሳቸው ደግሞ በኪ ይባላሉ። እሱም ታውቂዋለሽ በደንብ አድርገሽ።
እኔ አሼ ይባላል።
ያው ጓደኞቼ እንዴት ነው አቀባበል? አልተመቸሽም? ደስ ብሎሻል? አ? ደስ ብሎሻል? አይ ለምን የምትፈሪው? ያሆ ያሆ
ቤት ትንሽ እንበላት። ለሀገርሽ አበቃሽ። በጣም ልጅየው በጣም ጓጉቶ ነበር። አይታችኋል። ቅድም ጀምሮ እኛ ከ11 ሰዓት ጀምረን አልተኛንም። አዳራችን ሲረብሸን ያደረው። ዌልካም ብለናል። እንኳን ተገናኛችሁልን። በጣም አይን አፋር ነሽ ሲበዛ ታውሪያለሽ። ምን ተሰምቶሻል?
ደስ ይላት ባይዘ መናገር አትችልም። ፊቷ ቀይ የሚሆነው።
በጣም ፈርታለች። ያስፈራል። ከምር ሰው ስላለ ነው።
ያው next ላይ ካሜራውን ስታየው ብዙ ጊዜ
ሰው ስላለ ነው።
አይ እንደዚህ ካሜራ ምናምን
አትወጂም? ትፈሪያለሽ? ካሜራ ፍራ አይን አፋር ነች። ስለዚህ እንኳን ደህና መጣሽ ብለናል። በሁላችሁም ስም ማለት የምትፈልጉት አለ?
ጠቅለል አድርገን ለአንተ ኃላፊነቱን እንስጥ።
ያው እኔ ምንድን አላየሽም? ይሄ በነገራችን ላይ ላንቺ ነው። ይሄን በነገራችን ላይ ያው ይሄን ፕሮግራም ያሰበው ቆይቷል። ምን ላርግ፣ ምን ላዘጋጅላት፣ እንዴት ልቀበላት፣ ወደ ከዚህ በላይ ነበር ያሰብነው፣ ግን ሰዓት አልበቃን ብሎ ያው ባለን ሰዓት ነው። ሁላችን በየቦታው የተለያየ ሰፈር ስለሆነ ተሰብስበን ነው። ይሄ ደግሞ ለአንቺ ክብር አለን። በጣም እንወዳችኋለን። እንዳትለያዩብን እንፈልጋለን። ኑሩልን፣ ውለዱልና የዛሬ ዓመት በልጅ አይደል? ስለዚህ ዌልካም ዲናዬ፣ እንወድሻል። መልካም ጊዜ ይሆንላችሁ።
እሺ ቤተሰቦቻችን እንወዳችኋለን፣ እናከብራችኋለን። ይመቻችሁ።
ማናለ እንደኔ እድሌ ቀናው ቀን የወጣለት ምኞት ውጥኖ የሰመረለት በፍቅር ዜማው ኑሮ ተቃኝቶን ብርሃን ተሞላ የኔ ዓለምማ አልፈራም ነገም እንዳምና አንቺ ያለሽና በፍቅርሽ ከፍ ያደረግሽኝ እንደ ደመና ንግስቴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ሁሌ ያለሽና ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ ፍቅር ቸር ማድረጉን በእኛ
ቤተሰቦቻችን እንግዲህ እንደምታዩት ሁላችንም ተሰባስበናል ማለት ነው። ሁላችንም ከኤርፖርት ወደ ቤት ተመልሰናል። ግን አንድ የቀረ ሰው አለ። አርፋጅ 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 ይቀጣ ይቀጣ ይቀጣል።
ይቀጣል
መቀጣት ትልቅ ቅጣት እንዴት ነው?
በከባድ ነው የሚቀጣው።
ሰላም ነው አለ።
ሰላም ነው አለን።
እንዴት ነው?
እግዚአብሔር
ዛሬ እንዴት ነው? ግን ሁሉም ሰላም አላልካቸውም። እኛም ብቻ እንግዶቹ ነው አብረው ነው የሚውሉ በማለት ነው።
በእጅ ያለ መዳብ በእጅ ያለ ወርቅ እንደ መዳብ ይቆጠራል ነው የሚባለው።
በእጅ ያለ መዳብ እንደምን አይቆጠርም።
ደህና ናችሁ አላችሁ? ሰላም ነው። በጣም sorry፣ በጣም በጣም ይቅርታ
አይ መቀጣት አለበት። ቤተሰብ መቀጣት አለበት። የምትፈልጉት ነገር እንቀጣዋለን።
By the way እነሱ ይቅርታ ካደረጉልኝ እናንተ ችግር የለውም።
አያስቸግረኝም።
በመጀመሪያ
ይቀጣ
እሺ፣ ምንድን ነው
ይቀጣ የምትሉ እጅ ወደ ላይ
አምስት ጊዜ ቁጭ ብድግ
አምስት ጊዜ ቁጭ ብድግ።
እሺ፣ የምር ልቀጣ?
ሁሉም ተሰባስበው መጥተው እሱ ብቻ ሲቀር
ድረስ ነው የመጣ ነው ከሌሊቱ። ስለዚህ ቁጭ ብድግ አምስት ጊዜ ቁጠሪ። አንድ
ሁለት
ሶስት
አራት አምስት።
Family ይበቃኛል።
አይ ይብቃው ይብቃው፣ ችግር የለውም።
ሰላም የጆ family ዎች እንዴት ናችሁ? ደህና ናቸው? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። በመጀመሪያ እህቴ እንኳን ደህና መጣሽ፣ welcome ብለናል። ያው መጥቼ ኤርፖርት ባልቀበልሽም እዚህ welcome ብያለሁኝ። ሌሎች ጓደኞቼ ሁላችሁንም ሰላም ብያችኋለሁኝ። ጆዬ ደግሞ እንኳን ደስ አለክ፣
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን።
ከዛ ውጭ ምን ይባላል?
ያው ምንም አይባልም። እንግዲህ ከብዙ ጊዜ በኋላ በድጋሚ ስላገኘሃት አብራችሁም ስላየኋችሁ ደስ ብሎኛል። እግዚአብሔር ረጅም እድሜና ጤና ይስጣችሁ። ነገ ላይ ደግሞ ደስ በሚሉ ነገሮች እንደምናያችሁ እርግጠኛ ነኝ። በቅርቡ ደግሞ ትልልቅ ፕሮግራሞች አሉ ጆዬ አንተ ጋር እና ደግሞ እሱንም በጉጉት እንጠብቃለን። እንግዲህ ሁላችንም እንደዚሁ ሰብሰብ ብለን ማለት ነው ያኔ
ሰብሰብ ብለን እናከብረዋለን በደንብ አድርገን።
እና ግን በደንብ መጀመሪያ ተዋውቃችኋል ከሚዲያ ጋር። እና እንግዲህ ቤተሰቦቻችን የጆዬን ያው የኛ ደግሞ ውድ እህታችን welcome ብለናል። እንኳን ደህና መጣሽልን በድጋሚ። እንግዲህ በጉጉት የምንጠብቃቸው ፕሮግራሞች አሉ ከዚህ በኋላ እናያቸዋለንም ብዬ አስባለሁኝ። ያው በገባህልን ቃል መሰረት ማለት ነው።
ግድ ነው፣ እንዲህ የማይቀር ነገር ነው ሁላችንም።
እና ግን ደስ ብሎኛል ለሁሉም ነገር። ሁላችሁንም ደግሞ ሰላም ብያችኋለሁ family ዎቼ፣ የእኔም የጆዬም የሁላችንም የቶፊቅ የሁላችንም family ዎች ማለት ነው።
ቤተሰቦቻችን ያው አብርሽ እንግዲህ አርፍዶ ቢመጣም በስከ መጨረሻ ቤተኛ ሰፈር ድረስ መጥቶ ነገሮችን ይቅርታ ጠይቆ ቅጣቱን ተቀጥቶ ማድረግ ያለበትን ነገር አድርጓል ማለት ነው። ቤተሰቦቻችን ከዚህም በኋላ ያው ሌሎች ፕሮግራሞች አሉን፣ አሪፍ አሪፍ ነገር እናሳልፋለን ብዬ አስባለሁ መወዳት ሚስቴ ጋር እና ሌሎቹ ያው ቅድም ሁላችሁም አውርተዋል፣ የሚፈልጉትን ነገር አውርተዋል። የምታወሩት ነገር አላችሁ ሌላ?
የሆነ ነገር ማለት እንፈልጋል። ያው ልጅቱ ከ5 ሰዓት በላይ flight አርጋ ነው ጉዞ አርጋ የመጣችው። እርግጠኛ ከ5 ሰዓት ምናምን ወይ 6 ሰዓት flight ነው። ማታ እንዳልተኛች ነግሮናል። ከምሽቱ 6 ሰዓት ጀምራ አልተኛችም። Almost አሁን በኢትዮጵያ ሰዓት አቆጣጠር 9 ሰዓት 10 ሰዓት እያለ ነው። ይህ ማለት 24 ሰዓት አለፋት ማለት ነው። ስለዚህ ሆ ብለን እንሸኛት። ረፍትታል።
ያሆ ያሆ
አባው ጃልዬ አባው ጃልዬ አባው ጃልዬ።
እንደዚህ ያላችሁ መልካም ጊዜ።
እነሱ ሂዱ፣ እኛ እዚሁ
ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ። ይዟት ይዟት በረረ፣ ይዟት በረረ፣
ይዟት ይዟት በረረ፣ ይዟት በረረ።
እምቢ በል፣ እምቢ በል፣ እምቢ በል፣ እምቢ በል። Bye።